ባለፉት 15 ዓመታት የሀገራችን የምጣኔ ሀብት ፈጣን እድገት ከማሳየት አልፎ በዜጎች ሕይወት ላይ ከፍተኛ መሻሻል አምጥቷል። ሀገራዊ የድህነት መጠን ቀንሷል። አማካኝ የእድሜ መጠን life expectancy የምንለው ጨምሯል። ነገር ግን ካለው የስራ ፈላጊ ብዛት አንጻር የስራ እድል ፈጠራ ከፍላጎት በታች ሲሆን የኑሮ ውድነትም የተገኘውን የድህነት ቅነሳ አደጋ ላይ ጥሎታል። እነዚህን ከግምት በማስገባት መንግስት የምጣኔ ሀብት ማሻሻያ አጀንዳ በማዘጋጀት ላይ ይገኛል። የዚህ አጀንዳ መርህ ለእነዚህ የዜጎች ጥያቄዎች መፍትሄ በሚሰጥ መልኩ የምጣኔ ሀብትን ቀጣይነት ለማረጋገጥ እሴት ጨማሪ የሆነ የግል ዘርፍን ማጎልበትና ገበያ መር የሆነ መዋቅር መገንባት ያስፈልገናል የሚል ነው። ባለፉት ወራት ለዚህ መርህ መሰረት የሚጥሉ ማክሮና መዋቅራዊ ማሻሻያዎች እርምጃዎች ተጀምረዋል። ይህ ርዕስ በጣም ሰፊ ስለሆነ ዛሬ የምናተኩረው ስራ ፈጠራ ላይ ይሆናል ማለት ነው። ለዚህ ርዕሳችን፣ ለዚህ ውይይታችን የጋበዝናቸው ቅድም እንደጠቀስኩት ሶስት እንግዶች አሉን። የመጀመሪያው እንግዳችን ዶክተር ብሩክ ታየ ነው። ዶክተር ብሩክ ታየ አጠገብ የሚገኘው በአሁኑ ሰዓት በገንዘብ ሚኒስቴር ውስጥ ከፍተኛ አማካሪ ነው። የመንግስት ድርጅቶችን ወደ ግል ለማዛወር በሚሰራው ስራ ውስጥ ከፍተኛ የስራ ድርሻ አለው። ከዚህም በተጨማሪ በገንዘብ ሚኒስቴር የሚሰሩ የተለያዩ የፖሊሲ ማሻሻያዎች ላይ በመስራት ላይ ይገኛል። ዶክተር ብሩክ የህግና ኢኮኖሚክስ ትምህርት ያለው ሲሆን ዶክትሬቱን በኢኮኖሚክስና ማኔጅመንት የወሰደ ነው። Okay ዶክተር ብሩክ፣ የመጀመሪያ ጥያቄን የምጀምረው ከአንተ ነው። በአሁኑ ሰዓት በገንዘብ ሚኒስቴር የሚሰሩ የኢኮኖሚ ሪፎርሞች፣ የፖሊሲ ማሻሻያዎች እየተካሄዱ ነው። እንደ መንግስት ተወካይነትህ እነዚህ እስካሁን የተወሰዱ የፖሊሲ ማሻሻያዎች ምን እንደሆኑ፣ ለምን እንዳስፈለጉ እና ደግሞ ዛሬ እንደ ዋና ርዕስነት ለያዝነው የስራ አጥ ቁጥርን ለመቀነስ ምን አይነት አስተዋጽኦ እንደሚያደርጉ ጨምረህ አጠር አድርገህ ትነግረናለህ። 12 ደቂቃዎች እሰጣለሁ።
በ12 ደቂቃ እስካሁን ድረስ 16 17 ወራት ውስጥ ሲሰሩ የነበሩትን የመንግስት የ economic reform አጀንዳን አጠቃሎ ከመግለጽ ውጪ እያንዳንዱ በ detail ለማውራት ትንሽ የሚከብድ ነው የሚሆነው። ነገር ግን በሶስት አንኳር በሆኑ ነገሮች ተነስተን ከዛ በኋላ በ discussion ም እያብላላን ነው መሄድ እንችላለን። ባለፉት 16 17 ወራት በኢኮኖሚ ሪፎርሙ ላይ ሲሰሩ የነበሩት ዋና ዋና ጉዳዮች አንደኛው ዘላቂ መፍትሄ የሚሹ፣ በተለይ እንደ inflation ከዋጋ ግሽበት ጋር የተገናኘ፣ የውጭ ምንዛሪ እጥረት ጋር የተገናኘ፣ የብድር አከፋፈል ችግር ላይ የተያያዘ ችግሮችን ለመፍታት በፖሊሲ ደረጃ ብዙ ስራዎች ሲሰሩ ነበር። ሁለተኛው ወደ ንግድ ውስጥ ያሉ ሰዎችና ወደ ንግድ ውስጥ ለመግባት እያሰቡ ላሉ ሰዎችና ንግድ ውስጥ ላሉ ሰዎች በጣም አስቸጋሪ ሆነው ማነቆ የነበሩ ችግሮችን ለመፍታት እንደዚሁ ጥረት እየተደረገ ነበረ። ሶስተኛው መንግስት ባስቀመጠው አቅጣጫ መሰረት የመንግስት ልማት ድርጅቶችን፣ በተለይ ትላልቅ የመንግስት ልማት ድርጅቶች ተብለው የተቀመጡትን ወደ ግል ለማዞር ስራ እየተሰራ ነበር። So በእነዚህ ሶስቱ አንኳር ነጥቦች ላይ ምን አይነት ስራዎች ይሰሩ እንደነበረ ለማብራራት ያህል የመጀመሪያ የመንግስት ልማት ድርጅቶችን ወደ ግል የማዞር ስራ ዋናው በገንዘብ ሚኒስቴር ኃላፊነት በገንዘብ ሚኒስቴር ዳይሬክተሮች level በተቋቋመ technical ኮሚቴ እያንዳንዳቸውን ጥናት ተደርጎባቸው የሪፎርም ስራ እየተሰራ ነበር። የዚህ ስራ ዋነኛው መነሻ የነበረው በርካታ የመንግስት ልማት ድርጅቶች ብዙ እዳ ያለባቸው ናቸው። ሁላችሁም እንደምታውቁት ይሄ እዳ ደግሞ አገር ከሚሸከመው በላይ የደረሰ፣ የፕሮጀክት ከማስፈጸም ድክመትም ጋር የተገናኘ፣ ህሳቤውና ስራው የማይመጣጠን ሆኖ የተገኘ ነበር። ስለዚህ መጀመሪያ በገንዘብ ሚኒስቴር የተደረገው በተለይ ከፍተኛ ብድር ያለባቸውን እንደ ስኳር ድርጅት፣ በ energy Ethiopian Electric Power እና ባቡር ጋር በተያያዙ አራት የቻይና ባንኮች ጋራ በመደራደር የክፍያ ጊዜ እፎይታ የሚገኝበትን ስራ ነበር ስንሰራ የነበረው። በዚህም ጋር ተያይዞ ከፍተኛ ውጤት ተገኝቶበታል። ለሚቀጥሉት 5 ዓመታት በበርካታ የውጭ ምንዛሪ ሊከፈሉ የነበሩ እዳዎችን አሁን በዚህ ዓመት በሚቀጥለው ዓመት መከፈል የነበረባቸውን ወደ 5 ዓመት እንዲሸጋሸጉ ተደርጓል። ይሄ ሲደረግ ምንድን ነው? አንደኛ መንግስት ላይ ያለውን የውጭ ምንዛሪ በተለይ ለፕሮጀክቶች መከፈል የነበረበትን፣ እነዚህ ፕሮጀክቶች ደግሞ ያላለቁ ፕሮጀክቶች፣ ገና ስራ ላይ ያሉ ፕሮጀክቶች ማለት ነው፣ የነበረበትን ተሸጋሽጓል ማለት ነው። ስለዚህ ወደ privatization ከመካሄዱ በፊት ቁመናቸው ምን እንደሚመስል መርምሮ ፕሮጀክቶቹ ወደ ግል ከመዛወራቸው በፊት እዳቸውን በምን አይነት መንገድ መክፈል ይችላሉ፣ ወደ ግል ሲዛወሩ ደግሞ በተቻለ መጠን በሚገኘው ገንዘብ እዳቸውን service እየተደረገ ገንዘቡም ለሌሎች ፕሮጀክቶች የሚውልበት ሁኔታ ላይ ነበር የተሰራው። ይሄ የብድር ማሸጋሸግ ስራ እንዳልኩት በጣም አመርቂ ነበረ። ከዛ ጋር ተያይዞ እንግዲህ ሪፎርሙ እያንዳንዱ ፕሮጀክቶች ላይ ሪፎርም ስራ ለመስራት ተሞክሯል። ለምሳሌ የስኳር ላይ ብንመለከት እንደምታውቁት 13 የተለያዩ የስኳር ድርጅት ፋብሪካዎች አሉ። ከነዚህ ውስጥ 10ሩ አዳዲስ ፕሮጀክቶች ናቸው። ከ10ሩ ውስጥ አምስት ስድስት የሚሆኑት ገና አልተጠናቀቁም። ግን ፕላናቸው የነበረው ቢያንስ በ2 ዓመት፣ እንደው ቢያንስ በ2 ዓመት ውስጥ ተጠናቀው ስራ ላይ ይገባሉ። ስራ ላይ ገብተው ደግሞ ከውጭም ከሀገር ውስጥም ብድር የተወሰደባቸውን ብድራቸውን በራሳቸው ይከፍላሉ የሚል ህሳቤ ነበረ። ግን ያው at least በሀገራዊ እዳቸው እንኳ ቢታይ የስኳር ድርጅቶች ወደ 70 ቢሊዮን ብር አካባቢ የ commercial ከንግድ ባንክ እዳ አለባቸው። እነዚህ ድርጅቶች ውስጣቸው ተስተካክሎ እዳቸው መክፈል ያልቻሉ ስለሆኑ የግዴታ አንደኛ ያሉበትን ደረጃ ተጨማሪ ገንዘብ ሳያስወጡ የሚጠናቀቁበትን፣ ወደ private sector ሲዘዋወሩ ከሚገኘው ገንዘብ ያላለቁትን ማስጨረስ፣ አዳዲስ ቴክኖሎጂዎችን ማምጣትና በተቻለ መጠን ስራቸውን አቀላጥፈው import የምናደርገውን ስኳር እንኳ የሚቆምበትን መንገድ ለማስኬድ በአሁን ሰዓት consultant ኦች አምጥተን የ valuation ስራ፣ የድርጅቶቹ valuation አሁን ያሉበት asset valuation ኣቸው ምንድን ነው፣ በስንት የወጣባቸውና አሁን ያሉበት አቋማቸው ምን ይመስላል የሚለው ስራ የተሰራ ነው። ሌላው factory assessment፣ እያንዳንዱ factory አሁን ባለበት ደረጃ ምን አይነት ቁመና ላይ ነው ያለው እና ሶስተኛ ደግሞ environmental impact assessment፣ ብዙዎቹ የ irrigation ስራ ተሰርቶባቸዋል፣ የእርሻ ስራ ተሰርቶባቸዋል። ስለዚህ እነዚህ ስራዎች environmental impact ኡ ምንድን ነው የሚለውን ጥናት ተጠንቶ እሱን ከ2 ወር 3 ወር ውስጥ ተጠናቀው ከዛ በኋላ ስድስት የሚሆኑትን ወደ ግል ለማዞር ፕላን ተደርጓል። ሌሎቹ እንግዲህ ዋናው ከ privatization ጋር በተገናኘ ትልቅ ስራ የተሰራበት የ communication services አዋጁ ነው። ይህን እንደምታውቁት እንግዲህ ከብዙ ዓመታት በኋላ ለመጀመሪያ ጊዜ መንግስት ባስቀመጠው አቅጣጫ መሰረት ተወዳዳሪ የሆነ የ communication services፣ የቴሌኮም service አገሪቷ ውስጥ ለማስገባት ህግ ረቋል። ይህም ህግ ረቆ በፓርላማ ጸድቆ አሁን ስራ ላይ እየተገበረ ነው ያለው። ለዚህም ማመልከቻ የሚሆነው የ communications ባለስልጣን፣ የ communications Ethiopian Communications ባለስልጣን የሚል ተቋቁሞ ስራውን ጀምሯል። የዚህ ባለስልጣን ዋነኛው ስራው የሚሆነው ተጨማሪ ሁለት operator ኦች market ኡ ላይ፣ የ communication service market ኡ ላይ እንዲገቡ፣ ከዛም አልፎ ደግሞ የኢትዮ ቴሌኮም እስከ 49% ድረስ በከፊል ወደ ግል የሚዞርበት አቅጣጫ ስላለ በዛ ሰዓት የ infrastructure ኡን፣ የ service ኡን እንዲሁም የ communication service ተደራሽነት፣ የዋጋ አተማመን በተመለከተ ያንን አቀላጥፎ የሚሰራ ኤጀንሲ ይሆናል። ያ ተቋቁሞ ስራ ላይ ነው ያለው።
አቶ መሳይ የፋይናንስ ባለሙያ ነው። በአሁኑ ሰዓት በሉሲ ኢንቨስትመንት ፓርትነርስ ውስጥ መስራችና ስራ አስኪያጅ ነው። የተለያዩ የ private equity እና የግል ድርጅቶችን በኢንቨስትመንት ዙሪያ በማማከር ላይ ይገኛል። ከዚህ በፊት ደግሞ ሹልስ ግሎባል ኢንቨስትመንት የሚባል የድርጅት ውስጥ በ vice president ነት ያገለግል ነበር። አቶ መሳይ፣ ያው ቀደም ብዬ እንደገለጽኩት የመጣው አንተ ከግሉ ሴክተር ነው፣ በተለይም ደግሞ ከፋይናንስ ዘርፍ። እናም ጥያቄ በመንግስት በመወሰድ ላይ ያሉት የፖሊሲ ማሻሻያዎች በተለይ የፋይናንስ አቅርቦትን ሊያሳድጉ እና ደግሞ የግሉን ሴክተር በኢኮኖሚ ውስጥ ያለውን ተሳትፎ ሊጨምሩ የሚችሉት የትኞቹ ናቸው?
እና ደግሞ ያልተወሰዱና ቢደረጉ ይጠቅማሉ የምትላቸው ተጨማሪ ፖሊሲ ማሻሻያዎች ካሉ እነማን ናቸው? እንዲሁም የዛሬው ርዕሳችን የስራ አጥን ቁጥር መቀነስ ነውና ከነዚህ ከፖሊሲ ለውጦቹ ጋር በማያያዝ የስራ አጡን ቁጥር ለመቀነስ ምን መደረግ ይችላል ትላለህ? የፋይናንስ ሴክተሩን ተጠቅሞ ማለት ነው።
መንግስት እስካሁን በሚያደርጋቸው እርምጃዎችና ለውጦች ላይ just አንዳንድ አስተያየቶችን ለመስጠት ነው። መጀመሪያ ላይ መንግስት አሁን ከድሮ ከነበረበት ስትራቴጂ ከ public sector ወይም ደግሞ መንግስት ከሚመራው የእድገት ስርዓት ወደ የግል ሴክተር የሚመራ አመራር ላይ ከወሰነ በኋላ፣ ለውጦች እንደዚህ ከወሰነ በኋላ የተለያዩ እርምጃዎችን አድርጓል። አንዳንዶቹን ብሩክ ታዬም ቅድም mention እንዳደረገው privatization ም አለ። በመንግስት ላይ ያሉ የልማት ድርጅቶችን ወደ ግል ለመለወጥ ላይ ያሉት የሚያደርጋቸው እርምጃዎች አሉ። ከአዲሱ ለውጥ ከመጣ በኋላ የተለያዩ ድርጅቶች ከመንግስት ድርጅቶች ወደ ግሎች ተለዋውጠዋል። ቢራ ፋብሪካዎችም የተለያዩ manufacturing ላይ ያሉ ቢዝነሶችም ወደ ግል ዘርፎች ተለዋውጠዋል። አሁን የኢትዮጵያ መንግስት እንዳስተዋወቀው ለህዝቡ በጣም critical የሚባሉ ወይም ደግሞ crown jewels ብሎ የኢትዮጵያ መንግስት announce ያደረጋቸው የኢትዮጵያን ኤርላይንስ፣ ኢትዮጵያ ቴሌኮም እና ሌሎች እንደዚህ አይነት ትልቅ ድርጅቶች ለ privatize እንደሚደረጉ ተዋውቋል። እኛም እዚህ ድርጅቶች ላይ የተለያዩ አገር ውስጥም ሆነ ውጭ ሀገር ያሉ ባለሀብቶች እነዚህ ሴክተሮች ላይ ትልቅ የሆነ interest አላቸው ለመሳተፍ። So ስራዎችን እየተደረገ ነው። ቅድም ብሩክ ታዬም እንደነገረን መንግስቶች የተለያዩ consultancy company ዎችንም ቀጥሮ የተለያዩ asset valuation ም እነዚህን ድርጅቶች ወደ ግል ለማስተላለፍ ያሉትን ስራዎች እየሰራ ነው። እነዚህን ለምሳሌ ቢዝነሶች ወደ ግል ሲለዋወጡ ወይ privatize ሲደረጉ አንደኛው በ local እኛ የምንሰማው local ያሉ investor ኦች የኛ part ምንድን ነው? የኢትዮጵያ ሕዝብ ምን ያክል share ይወስዳል? ለኢትዮጵያ ውስጥ ላሉ ቢዝነሶች ወይ ድርጅቶች ወይም ደግሞ ግለሰቦች ምን ያክሉ ይወሰዳል የሚለው ጥያቄ I think አንዳንዶቹ ብዙ ጊዜ የሚያነሱት ነገር ነው። የመንግስት ሀብት እስከመሆናቸው ድረስ እና ጥሩ ሴክተሮችና ጥሩ ቢዝነሶች ናቸው ብሎ ስለሚገመቱ የኢትዮጵያን versus የውጭ ሀገር የመጡ company ዎች ላይ የሚኖረውን ክፍፍል የተለየ more የሆነ አትኩረት ቢሰጠውና communicate ቢደረግ ለህዝቡ ጥሩ አማራጭ ነው ብሎ ይገምታል። ሌላ መንግስት ከ public private partnership የሚል አዲስ ያወጣውም proclamation ም አለ። ከግል ዘርፉ ጋር ተባብሮ በተለይ መሰረተ ልማት ላይ ያሉ infrastructure ፕሮጀክቶች ላይ የግል ዘርፉን ለማሳተፍ አስቦ ያወጣ proclamation ኖች አሉ። So ይሄ proclamation ኑ አብዛኛው አሁን ስለ አመራሩ ነው ብዙ ጊዜ የሚያወራው እና ግን መሳተፍ የሚያስቡ ድርጅቶች ቢኖሩ local ኡ የሚሆኑ international ኡ company ዎች እንዴት እንደሚሳተፉ more clear የሆነ direction ቢኖርና communicate ቢደረግ ጥሩ ነው ብለን እንገምታለን። በ doing business አንጻርም ማአት የሆኑ እንቅስቃሴዎች እንደሚደረጉ እና መንግስትም ስምንት አዳዲስ ህጎችም እንዳወጣ ማአት proclamation ም እንዳወጣ announce አድርጓል። I think አሁን በቢዝነሱ ላይ ባሉ በእኛም በ advisory ስራ ላይ የምንሰራም ሌሎች ውጭ ሀገርም ሆነ ሀገር ውስጥ ያሉ ባለሀብቶች እነዚህን more effective የሆነ communication ቢደረግና ለግሉ ዘርፍ communicate ቢደረግ በጣም ጥሩ ነው ብለን እኛ እንገምታለን። በባንክ ስርዓት ላይ የአገር የባንክ ስርዓት ላይ ብዙ ነገሮች ለውጦች አይተናል። ለምሳሌ የዳያስፖራ የውጭ ምንዛሪ account ውስንነቱ ተቀርፏል። ለዳያስፖራዎች ወደ ኢትዮጵያ ዜግነት ላላቸው፣ የኢትዮጵያ ትውልድ የውጭ ሀገር ዜግነት ላላቸው ሰዎች የባንኩ ሴክተር ላይ share እንዲገዙ፣ አክሲዮን እንዲገዙና እንዲሳተፉም ተፈቅዷል። ይሄ ትልቅ የሆነ ለውጥ ያመጣል ብለን እንገምታለን። ምክንያቱም ወደ 5 ሚሊዮን በላይ የሚሆኑ ኢትዮጵያኖች፣ የትውልድ ኢትዮጵያኖች ከሀገር ውጭ እንደሚኖሩና ወደ ኢትዮጵያ ውስጥ remit የሚያደረጉት ብር amount ከ3 ቢሊዮን ዶላር እንደሆነ በየአመቱ ይገመታል። በዓለም ባንክም የተለያዩ ድርጅቶችም አንጻር እነዚህን የትውልድ ኢትዮጵያኖችን ወደ ሀገር ውስጥ ማስገባት ትልቅ የሆነ ለውጥ እንደሚያመጣና ኢኮኖሚው ላይ ያለውን የ access to capital gap ወይም ደግሞ ለፋይናንስ ያለውን gap ይቀርፋል ብለን እንገምታለን። ግን አንዳንድ ባንክ ላይ የተደረጉ ለውጦች ለምሳሌ suppliers credit የሚባለው specifically አብዛኛውን ጊዜ በእኛ experience እንዳገኘነው እና ብዙ ሰዎችም እንደምናውቀው ለኢትዮጵያ ውስጥ ያሉ ድርጅቶች ወይ ደግሞ ለኢትዮጵያ ቢዝነሶች ይህንን access እንዲያደርጉ ማነቆዎች አሉ። So እነዚህን ነገሮች more review ቢያደርግ መንግስትና suppliers credit የውጭ ለ domestic business ኦችም፣ ለሀገር ውስጥ በቀል የሆኑ ቢዝነሶችም ቢፈቀድ ትልቅ የሆነ ለውጥ እንደሚያመጣ እኛም እናምናለን። In general የግል ዘርፉ ማአት ሪፖርቶች ላይ indicate እንደሚያደርገው እስከ 500,000 ስራዎችን በየአመቱ ይፈጥራል። አብዛኞቹ የግል ዘርፎች ላይ የ Ministry of Finance የሚያደርገው ጥናቶች፣ World Bank ም የተለያዩ ሪፖርቶች እንደሚያደርጉት አብዛኛው ማነቆ የሆነበት ለእድገቱ የፋይናንስ access to finance እጥረት ወይም ደግሞ ለካፒታል ያለው እጥረት ነው። አሁን ኢትዮጵያ ውስጥ የምትመራበት የኢኮኖሚ እድገት ከእርሻ ዘርፍ ወደ አገልግሎት የ service related የሆነ ዘርፍ ነው። ግን አሁን አብዛኞቹ ባንኮች እኛ ያየናቸው support የሚያደርጉት ቢዝነሶች manufacturing ላይ ያሉ ወይ ደግሞ specifically ማምረት ላይ ላሉ ድርጅቶች ነው። ግን እነዚህ ድርጅቶች ብቻ ሳይሆን ኢኮኖሚ ላይ ትልቅ ለውጥ የሚያመጡት እዚህን ለ manufacturing sector ላይ እርዳታ የሚሰጡ ማአት የተለያዩ ድርጅቶች አሉ። ለምሳሌ product quality ላይ improvement፣ marketing፣ packaging፣ logistics፣ ማአት የተለያዩ ዘርፎች አሉ ማአት እርዳታ የሚያስፈልጋቸው። ግን እኛ ባየነው አንጻር የአብዛኛው የ banking sector support የሚያደርገው ቢዝነሶች manufacturing ላይ ያሉ ናቸው ከመንግስት ውጭ። ቅድም I think ሰላምም እንዳለችው የመንግስት ከአዳዲስ ፕሮጀክቶች ላይ ያለውን በጀት በመቀነሱ 50% ለመንግስት ይወሰድ የነበረው ብር አሁን ለግሉ ዘርፍ avail ተደርጓል የሚል comment ሰምተናል። ይሄ ግን ይሄ ገንዘብ ምን ያክል መጠኑ ምን ያክል እንደሆነና locally ም ያሉት የግል ዘርፍ ላይ ያሉት ድርጅቶች ምን ያክል እንደተጠቀሙት መረጃ ብናገኝ I think የተለየ የሆነ impact ኡን ማወቅ እንችላለን። ሌላ በ banking sector ላይ እኛ ያየነው ምንድን ነው? የግል ባንኮች፣ የ private sector ባንኮች በአሁን ጊዜ 27% የሆነ የቦንድ ግዢ እንዲያስፈጽሙ ይገደዳሉ። So መንግስት ለምሳሌ የሚጠቀመውን ብር 50% ከቀነሰ እና የሚያስፈልገውን ብር አዳዲስ ፕሮጀክቶች ላይ የሚውለውን ብር ከቀነሰ ይሄ 27% የሚለው የቦንድ ግዢ ለግል ባንኮች ላይ ያለው ምን ያክል ጊዜ ይቀጥላል? ምክንያቱም ለ private sector የሚያስፈልገውን ብር መንግስት የሚጠቀምበት ከሆነ still money supply public sector እንደሚወስድ indicate ስለሚያደርግ ምን ያክል ጊዜ እንደሚቀጥል I think communicate ቢደረግልን ጥሩ ነው። ሌላ በስራ ፈጠራ አንጻር የተለያዩ ድርጅቶች ወይም ኢንተርፕራይዞች ትልቅ የሆነ contribution አላቸው። ለምሳሌ social enterprises ኢትዮጵያ ውስጥ በቅርቡ ባነበብነው የ British Council ሪፖርት መሰረት ወደ 55 social enterprise ኦች አሉ ኢትዮጵያ ውስጥ። On average ወደ 21 ሰው ነው የሚቀጥሩት እነዚህ social enterprise ኦች። ግን ኢትዮጵያ ውስጥ ለ social enterprise ኦች specific የሆነ ወይ ደግሞ recognize የሚያደርጋቸው የ legal form የለም። So social enterprise ኦች ኢትዮጵያ ውስጥ የሚመዘገቡት ወይ ደግሞ አነስተኛና ጥቃቅን ድርጅት ተብለው SMEs በሚባሉ አንጻር ወይ የግል ድርጅት sole proprietorship ተብለው ነው ብዙ ጊዜ register የሚደረጉት። እነዚህም social enterprise ኦች አብዛኞቹ 28 percent ኦቹ በሴቶች ነው የሚመሩት። ይሄኛውን ለምሳሌ ብንወስደው ከ general public አንጻር 4.5% ቢዝነሶች ናቸው local በሌላ ቢዝነሶች ውስጥ በሴቶች የሚመሩት። ይሄ 28% የሚመሩት ድርጅቶች almost ከ1 ሚሊዮን በላይ ሰዎች ውስጥ ቀጣሪ የሆኑት 60 percent ኦቹ complain የሚያደርጉት እንዳያድጉ የሚያደርጋቸው ዋነኛ ማነቆ ብሎ የሚያስቡት access to finance ነው። የዴት ወይም ደግሞ የካፒታል የማግኘት፣ equity capital የማግኘት ያላቸው ትልቅ ማነቆ አለ። So ይሄንን ለመቅረፍ መንግስት እነዚህን አይነት social enterprise አይነት ቢዝነሶች በስራ ፈጠራ ብቻ ሳይሆን ሴቶችን ወደ ኢኮኖሚ ውስጥ እንዲገቡ የሚረዱ ድርጅቶች ላይ እንዴት ነው የሚረዳቸው? ይህንን ነገር address ቢደረግ እና የእነዚህን አይነት ድርጅቶች ወደ ኢኮኖሚው በተለይ ስራ ፈጠራ ላይ እንዲገቡ መርዳት ጥሩ ነው ብለን እኛ በጣም እንገምታለን። ለምሳሌ መንግስት ግን ይህንን ነገሮች የስራ አጥነትንና ኢኮኖሚው ላይ ያለውን የስራ ፈላጊና የስራ አቅርቦትን ለመቅረፍ የ Job Creation Commission ወይ ደግሞ የስራ ፈጠራ ኮሚሽን አቋቁሞ በአመት ወደ 3 ሚሊዮን ስራዎችን ለመፍጠር እንቅስቃሴም ጀምሯል። ማአትም የሆኑ እርዳታዎችን እና በጀቶችን በየቦታው አዘጋጅቶ እየተንቀሳቀሰ ስለሆነ ጅማሬው በ private sector ኡ አንጻር በጣም ጥሩ ነው ብለን እንገምታለን። አንዳንድ የቀሩትን gap ኦች address ተደርጎ more የስራ መፍጠር ብቻ ሳይሆን ጥሩ የሆኑ ስራዎችን የ quality of ስራ መፈጠሩን መንግስት እንዲያስብበት ነው።
አመሰግናለሁ አቶ መሳይ።
ሶስተኛው እንግዳዬ አቶ ብሩክ ፍቅሩ ነው። አቶ ብሩክ ፍቅሩ የቮልካፌ የተሰኘ የቡና ገዢ ድርጅት የስዊዝ ድርጅት ነው። የንግድ እንደራሴ ነው። ከዚህ በፊት ደግሞ ሉዊስ ድራይፈስ Commodities የሚባል እንዲሁ በቡና ንግድ ላይ የተሰማራ ድርጅት የንግድ እንደራሴ ነው እና ብዙ በቡናው ዘርፍ ላይ የረጅም ጊዜ experience አለው። አቶ ብሩክ፣ ጥያቄ፣ በቡናው ዘርፍ ላይ ሰፋ ያለ፣ ረዘም ያለ ልምድ አለ። በስራህም ከገበሬ አንስቶ እስከ exporter ኡ ድረስ ትገናኛለህ። ከዛም ደግሞ ባለፈ የውጭ ገዢዎችን ወክለህ ትሰራለህ። እንደምናውቀው ኢትዮጵያ ቡና አምራችም ተጠቃሚም እንዲሁም ደግሞ exporter ም ናት። ነገር ግን እስከ ዛሬ ድረስ ወደ ውጭ ቡና ልከን የምናገኘው ገቢ ከ1 ቢሊዮን ዶላር ደርሶ አያውቅም። እንዲሁም ደግሞ እስከ ዛሬ ድረስ ወደ ውጭ የምንልከው ቡና ጥሬውን ነው። ይህ ለምን የሆነ ይመስላል? በዚህ ዘርፍ ውስጥ ያሉት ማነቆዎች ምንድን ናቸው? እናም ደግሞ መንግስት ባለፈው አንድ አመት ውስጥ ከወሰዳቸው የፖሊሲ ማሻሻያዎች መካከል እንደ ቡናው ያሉ ሴክተሮች ሊደግፉ የሚችሉት የትኞቹ ናቸው? እንዲሁም ደግሞ ተጨማሪ ደግሞ የፖሊሲ ማሻሻያዎች ቢደረግ አምራቹን እንዲሁም ደግሞ exporter ኡን እንደናንተ አይነት ደግሞ ገዢውን ይጠቅማል የምትለው ነገር ካለ እሱን ብትጨምርልን። በመጨረሻም ደግሞ ያው የዛሬው ርዕሳችን ስራ አጥነትን መቀነስ ነው እና እንደ ቡና ያሉ ዘርፎች ምን ቢያደርጉ እዚህ ስራ አጥነት መቀነስ ላይ አስተዋጽኦ ማድረግ ይችላሉ ትላለህ? 12 ደቂቃ አለ።
እሺ፣ አመሰግናለሁ ሰላም። አንድ ከመጀመሪያ በፊት መናገር የምፈልገው ነገር ያው እዚህ ያለሁት በግል capacity ነው። እንደ ኢትዮጵያዊ በኢኮኖሚ ዘርፍ ላይ እንደተሰማራ ሰው ነው። የምወክለውን ድርጅት ወክዬ አይደለም የምናገረው። ከቡና ጋር በተያያዘ ለመጀመር የዛሬ 2 ዓመት አካባቢ የቡናውን ዘርፍ የስራ ሂደት ለማስተካከል፣ efficiency ለመጨመር፣ ያሉትን የተለያዩ ችግሮችና ማነቆዎች ለመፍታት የብሔራዊ ኮሚቴ ተቋቁሞ እዛ ውስጥ ለተወሰኑ ወራት ተሳትፌ ነበረ። የገዢውን community represent አድርጌ እና የተረዳሁት ነገር የመንግስት ስራ በጣም ከባድ ነው። Regulate ማድረግ፣ አንድን ኢንዱስትሪ፣ አንድን ሴክተር ማገልገል፣ አንድን ሴክተር እንዲሻሻል ለማድረግ ጥረት ማድረግ በጣም ከባድ ስራ ነው። ቀላል ስራ አይደለም። ምናልባት በግል ኢኮኖሚ በኩል ያለን ሰዎች በመንግስት በኩል የሚሰራው ስራ ምን ያህል ከባድ እንደሆነ ለመረዳት ቀላል ላይሆን ይችላል። ውስጡ ገብቼ ያየሁት ነገር ግን public service ማለት በጣም ከባድ ስራ እንደሆነ ነው። ከሚያከብዱት ነገሮች አንደኛው ምንድን ነው? ቡና ለምሳሌ በዓለም አቀፍ ደረጃ የምንገበያየው የሀገራችን አንድ product ነው፣ አንድ ምርት ነው። ስራውን ለማሻሻል፣ regulation ኑን ለማስተካከል የሚሰራውን ስራ የሚመሩት ሰዎች በቅንነት ከታች ጀምሮ ያለውን ነገር አውቀው ቢንቀሳቀሱም በዓለም አቀፍ ደረጃ የሚካሄደውን ነገር ጠልቀው አይረዱም እና የግንዛቤ ችግር አለ፣ የግንዛቤ gap አለ። ያ የግንዛቤ gap problem ኡን፣ የሚያጋጥሙትን ችግሮች diagnose ስናደርግ ሙሉ በሙሉ diagnose አናደርገውም። የምንሰራው የመመርመር ስራ፣ ችግሩን ለመረዳት የምናደርገው ጥረት ብዙ gap ኦች አሉት። አንድ የተረዳሁት ነገር፣ ያየሁት ነገር እሱ ነው። So ቡና ላይ ኤክስፖርት የምናደርገው ይሄን ያህል amount ነው፣ በሚቀጥለው ዓመት ይሄን ያህል target አድርገን እንንቀሳቀሳለን ብለን እንሞክራለን። ግን በየአመቱ የሚያጋጥሙን ፈተናዎች፣ የሚያጋጥሙን surprise ኦች ረጅም ናቸው፣ ሰፊ ናቸው። እነሱን tackle፣ እነሱን ለመቋቋምና እነሱን ቀድመናቸው ለመሄድ የሚያስችል አቅም መገንባት አልቻልንም እስካሁን። So አንደኛው observation፣ እዛ ኮሚቴ ላይ በማገለግልበት ጊዜ ያየሁት observation ይሄ ነው፣ ያደረኩት observation ይሄ ነው። ሁለተኛ፣ regulate በምናደርግበት ጊዜ የነበሩ አሰራሮችን ከመቀየር አንጻር፣ ከማሻሻል አንጻር ያለውን ሕግ ጫፍ ጫፉን ነው የምናስተካክለው። Incremental የሆነ ለውጥ ነው ለማድረግ የሚሞክረው። Fundamental የሆነ ወይም ደግሞ በጣም progressive የሆነ ለውጥ ለማካሄድ በጣም conservative ነት አለ። በጣም ወደኋላ የማለት ነገር አለ። ይሄ ምንድን ነው? Of course sector ኡ ከሚያሳትፋቸው ሰዎች ብዛት አንጻር፣ ከታች አምራቹ ጀምሮ ግብይቱ ላይ ከሚሳተፉት፣ ወደ ውጭ ምርቱን ከሚያቀርቡ ድርጅቶች ጨምሮ በሚሊዮን የሚቆጠሩ ሰዎችን የሚያሳትፍ ነገር ስለሆነ በአንድ ጊዜ ከፍተኛ ለውጥ ማምጣት ከባድ እንደሆነ ግልጽ ነው። ግን continuous የሆነ፣ ቀጣይ የሆነ incremental ለውጥ ለማምጣት ምን ማድረግ አለብን? ስትራቴጂያችን ምንድነው መሆን ያለበት? የውይይታችን ይዘት ምንድነው መሆን ያለበት? መጠየቅ ያሉብን ጥያቄዎች ምንድን ናቸው? Input ከየት ነው የምናገኘው? ጠቃሚ የሆነ የእውቀት input ከየት ነው የምናገኘው የሚለውን ነገር ሰፋ አድርገን ማየት መጀመር አለብን። ይሄ ለቡናው ሴክተር ብቻ ሳይሆን I think ለብዙ sector ኦች apply ያደርጋል ብዬ ገምታለሁኝ።
ያው ቅድም እንደጠቀስኩት አሁን የምንጀምረው አቶ ማሞ ምህረቱ የጠቅላይ ሚኒስትሩ የፖሊሲ adviser እስካሁን ድረስ የተደረጉትን የመንግስት ሪፎርሞች፣ የፖሊሲ ሪፎርሞች እንዲሁም ደግሞ የሪፎርሙን አቅጣጫ ወደፊት የሚመስለውን ትንሽ በአጭሩ ማብራሪያ ይሰጡናል። አቶ ማሞ፣ ለእርስዎ መድረኩን እሰጣለሁ።
አመሰግናለሁ። ሰላም፣ እንደምን አደራችሁ። ውይይታችን ይረዳ ዘንድ የመንግስት የኢኮኖሚ ማሻሻያ ወይም ሪፎርሞችን ቀጣይ አቅጣጫዎችን በተመለከተ አንዳንድ ሀሳቦችን ለማንሳት እፈልጋለሁ። እንግዲህ እንደሚታወቀው ቅድም መግቢያው ላይ አቶ ንጉሱ ጠቀስ እንዳደረገው መንግስት በለውጡ process ውስጥ ዋነኛው ዓላማው የመንግስት ስልጣን በህግ የተገራበት፣ የዜጎች መሰረታዊ መብትና ነጻነቶች የተከበሩበት፣ ፍትህ፣ ሰላምና ብልጽግና የሰፈነበት ሀገረ መንግስትና ማህበረሰብ መፍጠር በተደጋጋሚ እንደሚገለጸው የዚህ መንግስት ዋና ግብ ነው። የኢኮኖሚ ሪፎርም ስራችን እንግዲህ መንግስት ከሚወስዳቸው ከነዚህ ሰፊ የለውጥ እንቅስቃሴዎች ውስጥ አንዱና አይነተኛው ነው። የዛ integral element ነው። ይህን አስመልክቶ እንግዲህ የ economic ሪፎርሙን አስመልክቶ መንግስት ሀገራችን ያለችበትን ተጨባጭ የኢኮኖሚ ሁኔታ ከግምት ውስጥ ያስገባ፣ የዜጎችን ሁለገብ የኑሮ መሻሻል ፍላጎት ያገናዘበ፣ ቅድም ብሩክም ጠቀስ ያደርገው እንደነበረው ሀገራዊ የኢኮኖሚ የሪፎርም ፕሮግራም ወይም ደግሞ home grown economic reform program የሚለውን አጠናቀናል። በቅርቡ ጊዜ አጠናቀናል። ይህ ሀገራዊ የሪፎርም ፕሮግራም በግንቦት መጨረሻ ላይ በሚኒስትሮች ምክር ቤት ውይይት የተደረገበት የኢኮኖሚ ማሻሻያ ሰነድን መሰረት ያደረገ ዝርዝር የማሻሻያ ሀሳቦችን የያዘ ሰነድ ነው። እንግዲህ በዚህ ሰነድ ላይ ወደ ዝርዝር ብዙ ነገር አልገባበትም። ነገር ግን በማሻሻያ ፕሮግራሙ ላይ ከተለያዩ ባለሙያዎች ጋር፣ ከምሁራን ጋር በሚቀጥሉት ሳምንታትና ወራት ሰፊ ውይይት የምናካሄድ ነው የሚሆነው። ግን እንደው ጠቅለል አድርጎ ለማቅረብ ዓላማው በተረጋጋና ጤናማ በሆነ የማክሮ ኢኮኖሚ አውድ የግል ዘርፉን በሚያጎለብት መልኩ የጀመርነውን ፈጣንና ፍትሐዊ እድገት ማስቀጠልና በቂና አስተማማኝ የስራ ዕድል ለዜጎቻችን መፍጠር ነው። ስለዚህ በዋነኝነት ዓላማው የማክሮ ኢኮኖሚ የተረጋጋ ሆኖ አሁን የተጀመረው የኢኮኖሚ እድገት ቀጣይነት እንዲኖረው ማስቻል ነው። ይህን ለማድረግ ደግሞ የግል ዘርፉ ተሳትፎ አሁን ካለበት ከፍ ሊል ይገባል። እንግዲህ ይህን ካልኩ በኋላ የ economic ማሻሻያ እርምጃው home grown ነው ስንል ምን ማለት ነው በሚለው ጉዳይ ላይ አንድ ሁለት ሶስት ነገሮችን ለማንሳት እፈልጋለሁ። እንግዲህ በእርግጥ ባለፉት 15 ዓመታት ቅድም እንደተጠቀሰው የኢኮኖሚ አፈጻጸሙ በስኬት የታጀበ ቢሆንም ለምሳሌ የድህነት መጠን መሰረታዊ በሆነ መልኩ ቀንሷል። ባለፉት 15 ዓመታት በ15% ቀንሷል። አማካይ የመኖር